ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱን ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር መሰረት ባዩ ነኝ። አብራችሁን ቆዩ። ቀዳሚ ወዳደረግነው ጉዳይ ስንሻገር ኢትዮጵያና ኬንያ በሚዋሰኑበት የቱርካና አካባቢ በተከሰተ ግጭት 25 ሰዎች መሞታቸው ተነገረ። የኬንያ ፖሊስ አሳ አስጋሪዎች ባላቸው የኢትዮጵያውያንና ኬንያ ማህበረሰቦች መካከል የተነሳውን ግጭት ተከትሎ 22 ሰዎች የት እንደገቡ እንዳልታወቀም ገልጿል። ዶቼ ቬለ እንደዘገበው ግጭቱ የተቀሰቀሰው ባሳለፍነው ቅዳሜ ምሽት በኦሞ ወንዝ አቅራቢያ በሚገኙት ሎምፒ ሙክታና ናቲራ በተባሉት መንገዶች ላይ መሆኑን ጠቁሟል። የሁለቱ ግዛቶች ባለስልጣናት ድንበሩን ለማረጋጋትና የግጭቱን መንስኤ ለመመርመር ሰኞ ዕለት የጋራ ውይይት መጀመራቸው ተነግሯል። ብሔራዊና ክልላዊ የፍልሰት ትብብር ጥምረቶች የግማሽ ዓመት የስራ አፈጻጸም ግምገማ መድረክ በአዳማ እየተካሄደ ይገኛል። ጥምረቱ በሰው መነገድና ሰውን በህገወጥ መንገድ ድንበር የማሻገር ወንጀልን ለመከላከል፣ ለመቆጣጠር እንዲሁም የዜጎችን ደህንነትና መብት የተረጋገጠበት መደበኛ ፍልሰት እንዲጎለብት እየተሰራ መሆኑ ተመልክቷል። በምክትል ጠቅላይ ሚኒስትሩ ለሚመራው ብሔራዊ ምክር ቤት ተጠሪ የሆነው ጥምረቱ መንግስታዊና መንግስታዊ ያልሆኑ ተቋማትን እያስተባበረ መሆኑም ተገልጿል። በመድረኩ ላይ የህዝብ ተወካዮች ምክር ቤት የሰው ሀብት ልማትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ አመራሮች፣ የውጭ ጉዳይ ሚኒስቴር፣ የፍትህ ሚኒስቴር፣ የሰላም ሚኒስቴርና የፌዴራል ፖሊስ አመራሮች እንዲሁም ከክልል ፍትህ ቢሮዎች የተውጣጡ አመራሮችና ባለድርሻ አካላት መገኘታቸውን ኢዜአ ዘግቧል። ኢትዮጵያና ሶማሊያ የኢትዮጵያ ጦር በአዲሱ የአፍሪካ ህብረት ሰላም ማስከበር ተልዕኮ እንዲሳተፍ ተስማሙ። በሶማሊያ የአፍሪካ ህብረት የድጋፍ ተልዕኮ አውሶም ውስጥ የኢትዮጵያ መከላከያ ሰራዊት እንዲሰማራ ኢትዮጵያና ሶማሊያ መስማማታቸውን የሁለቱ ሀገራት የጦር መሪዎች ባወጡት የጋራ መግለጫ አስታውቀዋል። ከ2 ቀናት በፊት ወደ ሶማሊያ ያቀኑት የኢትዮጵያ ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ከሶማሊያ መከላከያ ሰራዊት አዛዥ ሜጀር ጀነራል ኦዳው ዮሱፍ ራጌ ጋር ተገናኝተው በሁለትዮሽ ጉዳዮች ላይ መክረዋል። ስምምነቱ ጠቅላይ ሚኒስትር አብይ አህመድ እና የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ በቅርቡ አዲስ አበባ ያደረጉትን የሁለትዮሽ ውይይት ተከትሎ የተደረገ የቴክኒክ ምክክር አካል ነው ብሏል መግለጫው። ኢትዮጵያ ሩሲያን ጦሯን ከዩክሬን ጠቅልላ እንድታስወጣ በጸጥታው ምክር ቤት በተላለፈው የድምፅ ውሳኔ ወቅት ድምፅ ታቅቦ አደረገች። የተባበሩት መንግስታት የጸጥታው ምክር ቤት ትናንትናው ዕለት ሩሲያ ጦሯን ከዩክሬን እንድታስወጣ በአብላጫ ድምፅ ወስኗል። ኬንያም በውሳኔው ሀሳብ ላይ ድምፅ ታቅቦ ስታስመዘግብ ኤርትራ የውሳኔውን ሀሳብ ተቃውሞ ድምፅ ሰጥታለች። በአንጻሩ ሶማሊያ የውሳኔ ሀሳቡን ደግፋለች። አሜሪካ ለመጀመሪያ ጊዜ ሩሲያን በመደገፍና የውሳኔ ሀሳቡን ካቀረቡት አውሮፓውያንና ዩክሬን በተቃራኒ በመቆም የውሳኔ ሀሳቡን ተቃውሞ ድምጽ ሰጥታለች። አስገዳጅነት የሌለውና ሩሲያን በወራሪነት የሚፈርጀው የውሳኔ ሀሳብ የጸደቀው በ93 ድጋፍ፣ በ18 ተቃውሞና በ65 ድምጽ ታቅቦ ነው። የአፍሪካ ህብረት የቀድሞው የኢትዮጵያ ጠቅላይ ሚኒስትር ኃይለማርያም ደሳለኝ፣ የቀድሞው የኬንያ ፕሬዝዳንት ኡሁሩ ኬንያታና የቀድሞ የናይጄሪያ ፕሬዝዳንት ኦሊሴጉን ኦባሳንጆ ለምስራቃዊ የዴሞክራሲ ኮንጎ ሪፐብሊክ ጦርነት ሰላማዊ መፍትሄ እንዲፈልጉ ትናንት ተሰየሙ። ሶስት የቀድሞ መሪዎች ለሰላም አስፈላጊነት የተሾሙት የምስራቅ አፍሪካና የደቡብ አፍሪካ የኢኮኖሚ ማህበረሰብ መሪዎች ባደረጉት የጋራ ስብሰባ ነው። ሶስቱ የቀድሞ መሪዎች ለጦርነቱ ሰላማዊ መፍትሄ ለመፈለግ ከአሁን ቀደም የተጀመሩትን የሉዋንዳና የናይሮቢ የሰላም ድርድር ሂደቶች በአንድ ላይ በማቀናጀት አዲስ መፍትሄ ይፈልጋሉ። አዲሱ የሁለቱ የኢኮኖሚ ማህበረሰብ ድርጅቶች የሰላም ሀሳብ በምስራቃዊ ኮንጎ ጦርነት በአስቸኳይ ያለምንም ቅድመ ሁኔታ እንዲቆም፣ የሰብአዊ እርዳታ መስመሮች እንዲከፈቱና በኤም 23 አማጺ ቡድን ቁጥጥር ስር ለወደቀችው ትልቋ ጎማ ከተማ አዲስ የጸጥታ እቅድ እንዲነድፉ የሚጠይቅ ነው። የቻይና የቢዝነስ ልዑክ የቦሌ ለሚና ቂሊንጦ ልዩ የኢኮኖሚ ዞኖችን ጎበኘ። በቻይና ዓለም አቀፍ ንግድ ማስፋፊያ ምክር ቤት ምክትል ሊቀመንበር ቼንቺና የተመራ የቢዝነስ ልዑክ ቡድን የቦሌ ለሚና ቂሊንጦ ልዩ የኢኮኖሚ ዞኖችን ጎብኝቷል። የልዑካን ቡድኑ ስለ ኢኮኖሚ ዞኖቹ አጠቃላይ የስራ እንቅስቃሴ በቦሌ ለሚ ልዩ የኢኮኖሚ ዞን ስራ አስኪያጅ አቶ ትንሳኤ ይማም፣ በቂሊንጦ ልዩ የኢኮኖሚ ዞን ስራ አስኪያጅ ዶክተር ቶሎሳ በዳዳና በኮርፖሬሽኑ ኢንቨስትመንት ፕሮሞሽንና ማርኬቲንግ መምሪያ ኃላፊ ሚኪያስ ታደሰ ገለጻ ተደርጎላቸዋል። የቢዝነስ ልዑኩ የልዩ ኢኮኖሚ ዞኖችን የስራ እንቅስቃሴ ተመልክቷል። የልዑካን ቡድኑ ተወካዮች የቻይና ባለሀብቶች በኮርፖሬሽኑ በሚተዳደሩት ልዩ ኢኮኖሚ ዞኖች መዋለ ንዋያቸውን እንዲያፈሱ ለማድረግ የማስተዋወቅ ስራ እንደሚያከናውኑ ገልጸዋል። የኢንዱስትሪ ፓርኮች ልማት ኮርፖሬሽን በሚያስተዳድራቸው ልዩ የኢኮኖሚ ዞኖችና በድሬዳዋ ነጻ ንግድ ቀጠና ገብተው ስራ ከጀመሩ ባለሀብቶች መካከል የቻይና ባለሀብቶች ከፍተኛ ድርሻ እንደሚይዙ የኮርፖሬሽኑ መረጃ ያመለክታል።
የዓለም ባንክ በኢትዮጵያ የሚከናወኑ ፕሮጀክቶችን አፈጻጸም የሚገመግም ስብሰባ አካሄደ። በውይይቱ ላይ የጤና ሚኒስትር ዶክተር መቅደስ ዳባ ሚኒስቴር መስሪያ ቤቱ በዓለም ባንክ ድጋፍ በአምስት ፕሮጀክቶች ላይ እየሰራ ይገኛል ብለዋል። አብዛኞቹ ፕሮጀክቶች በመድኃኒትና በሕክምና ግብዓቶች እንዲሁም ላቦራቶሪ ላይ ያተኮሩ ሲሆን በመጀመሪያ ደረጃ የጤና እንክብካቤ ላይ ኢንቨስት ማድረግ አስፈላጊ መሆኑን ገልጸዋል። የኢትዮጵያ የገንዘብ ሚኒስትር አህመድ ሽዴ በበኩላቸው የዓለም ባንክ የሚያቀርበው ግብዓት ለኢትዮጵያ የለውጥ ጥረት ወሳኝ መሆኑን አንስተዋል። በዓለም ባንክ የዲስትሪክት ዳይሬክተር ማርያም ሰሊም የዓለም ባንክ ድጋፍ በማህበራዊ ማካተት፣ ተቋማዊ ልማት፣ ኢኮኖሚያዊ ዕድሎችን መፍጠር፣ የስራ ዕድል መፍጠርና የተሻለ አገልግሎት አሰጣጥ ላይ ያተኮረ መሆኑን ተናግረዋል። በውይይቱ ላይም የስራ ኃላፊዎች በሂደት ላይ ባሉ ፕሮጀክቶችና የወደፊት እቅዶች ላይ መወያየታቸውን ከጤና ሚኒስቴር ያገኘነው መረጃ ያመለክታል። ውድ ተመልካቾቻችን፣ በመከታተል ላይ የምትገኙት ከኢሳት ነጻ የህዝብ ሚዲያ ለሰዓቱ ያዝናቸውን ዜናዎች ነው። አሁን ደግሞ ወደ ውጭ ዜናዎች ተሻገርን። የሱዳን ውጭ ጉዳይ ሚኒስቴር ለዓለም አቀፍና ቀጠናዊ ድርጅት በኬንያ ላይ ቅሬታ ሊያቀርብ መሆኑን አስታወቀ። ሚኒስትሩ ይህንን እርምጃ የሚወስደው የሱዳን ፈጥኖ ደራሽ ኃይልና አጋር ቡድኖች በናይሮቢ ውስጥ ባካሄዱት ስብሰባ ላይ ትይዩ መንግስት ለማቋቋም መወሰናቸውን ተከትሎ ነው። በኬንያ ድርጊት የተቆጣችው ሱዳን በናይሮቢ የሚገኙ አምባሳደሯን ማስወጣቷንና የኬንያ የሻይ ቅጠል ምርት ወደ ገበያው እንዳይገባ ማገዷን ትናንት በይፋ መግለጿን ዋዜማ ዘግቧል። ለሱዳን ትይዩ መንግስት ለመቃወም ከተስማሙት ቡድኖች መካከል የኮርዶፋን ግዛት የሚቆጣጠረው አማጺ ቡድን መሪ አብዱልአዚዝ አልሂሉ ይገኙበታል። የትይዩ መንግስት መስራች ትይዩ መንግስትን ይፋ የሚያደርጉት ሱዳን ውስጥ እንደሚሆን ተመልክቷል። ዩክሬንና አሜሪካ በማዕድን ዙሪያ እየተደራደሩ መሆናቸውንና ስምምነት ለመፈራረም መቃረባቸውን የሀገሪቱ ሚኒስትር ተናግረዋል። ይህ ስምምነት አሜሪካ ዩክሬንን የማዕድን ክምችትን ለመጠቀም ያስችላታል ተብሏል። አውሮፓና የዩሮ አትላንቲክ ጥምረት ምክትል ጠቅላይ ሚኒስትር ኦልጋ ስቴፋሽኒ በኤክስ ገጻቸው ላይ እንዳሰፈሩት ድርድሩ በጣም ገንቢ ሲሆን ሁሉም ቁልፍ ጉዳዮች ከሞላ ጎደል መስመር ይዘዋል ብለዋል። አክለውም ይህንን ፊርማ ለፍጻሜ ለማድረስና በፍጥነት ለማጠናቀቅ ቁርጠኞች ነን ብለዋል። ዘለንስኪ ባለፈው መስከረም ወር ላይ ለዶናልድ ትራምፕ ባቀረቡትና የድል እቅድ ሲሉ በጠሩ ሰነድ ላይ ማዕድን አውጥቶ የመጠቀምን ጉዳይ አካተው እንደነበር ቢቢሲ ዘግቧል። የተከበራችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ ያዝናቸው ዜናዎች በዚሁ ተጠናቀዋል። ከዜናዎቹ ጋር አብሬያችሁ ቆይታ ያደረግኩት መሰረት ባዩ ነበር። ጥሩ ጊዜ ከኢሳት ጋር። ሰላም።